በመላው የዓለም ዳርቻ የምትገኙ ኢትዮጵያውያን ሰላም ጤና ይስጥልኝ። የሰዓቱን መረጃ የምናደምጥበት ሰዓት ላይ እንገኛለን። ክቡራት አድማጮች፣ ከዜናው ጋር አብሬያችሁ የምቆየው መርደስ ዩቲዩብ ነኝ። ለዩቲዩብ ቻናል አዲስ ከሆናችሁ subscribe፣ like ና share በማድረግ እውነተኛና ትክክለኛ መረጃ እንድታገኙ ከወዲሁ እየጠቆምኩኝ፣ እንዲሁም በዚህ መረጃ ሰዓት ጊዜ ከምናደምጣቸው የተመራረጡ ሀገራዊ መረጃዎች መካከል በራያ ግንባር በየጫካውና በየአርሶ አደሩ ጓሮ ደፍጠውና ተበታትነው የነበሩ የህወሓት ታጣቂዎች መያዛቸው ተሰምቷል። በሌላ በኩል በተጠናቀቀ ጦርነት ተኩስ አቁሙ የሚባል ነገር የለም ሲል መንግስት ቆፍጠን ያለ ምላሽ ሰጠ። በሌላ በኩል የህወሓት ተደራዳሪዎች ቅድሚያ ሰጥተው እየተደራደሩ ያሉት በአስቸኳይ ተኩስ ይቁምልን የሚል እንደሆነ የመንግስት ኮሚኒኬሽን መግለጫ መስጠቱ ተሰምቷል። በሌላ በኩል እኔ ከሞትኩ ሰርዶ አይብቀል ጭካኔ የተሞላበት የህወሓት ውሳኔና እንዲሁም ደግሞ ጀግናው የመከላከያ ሰራዊት የሰሜኗ ኮከብ የሆነችውን መቀሌ ከተማን በቅርብ ርቀት ከበባ ውስጥ ማስገባቱን ተከትሎ ከተማዋ በእጁ እንደማትቆይ የተረዳው ተራ አሸባሪ የህወሓት ቡድን የእናት ጡት ነካሹና የወንበዴው ስብስብ የሆነው ታዲያ የህወሓት ቡድን በመቀሌ ከተማ በስር ላይ የነበሩ በርካታ ዘራፊዎችን በመበተን ወደ በረሃ እግሬ አውጭኝ እያሉ መሆኑ ታውቋል። እነዚህንና በርካታ ዝርዝር መረጃዎች እናደምጣለን። የመከላከያ ሚኒስትር ዶክተር አብርሃም በላይ በትግራይ ያጋጠመውን ቀውስ አይነተኛ የመፍቻ መንገድ ህዝቡ በተደራጀ አዲስ የሀሳብ ጥላ የመፍትሄ ባለቤትና አካል ለመሆን ሲወስን ብቻ የሚረጋገጥ ነው ብለው ተናግረዋል። በሺዎች የሚቆጠሩ የአሸባሪ ህወሓት ታጣቂዎችና አመራሮች የተቀበሩበት የጅምላ መቃብር ስፍራ መገኘቱ እጅግ አነጋጋሪ ሆኗል። እነዚህንና በርካታ ዝርዝር መረጃዎች እናደምጣለን። ከውጭ ወዳገኟቸው መረጃዎች ሳመራ ደግሞ የተባበሩት አረብ ኤሚሬትስ እንዲሁም ሳውዲ አረቢያ የአሜሪካን ምርኩዝ ገሸሽ አድርገው በፔትሮ ዶላር ጦርነቱን ለመቀላቀል ሞስኮ ቤጂንግ ማለትም ጀምረዋል። እነዚህንና በርካታ ዝርዝር መረጃዎች እናደምጣለን። የኒውክሌር ዘንጉ ከጓዳው መውጣቱ ተሰምቷል። የአሜሪካ ጦር ወደ ሩሲያ አፍንጫ መድረሱም እየተነገረ ነው። በሌላ በኩልም በተለይ ደግሞ መንግስት ተደራዳሪዎችን ለምዕራባውያን በሰጡት መልስ የአሸባሪ የህወሓት ታጣቂዎች ትጥቅ እንዲፈቱ ግድ መሆን አለበት ሲልም ጠንከር ያለ አቋም እየሰጠ ይገኛል። መንግስትን በማስጨነቅ በህወሓት ላይ እየተወሰደ ያለውን የመከላከል እርምጃ ለማስቀየስ የሚችሉ መስሏቸው ከሆነ ተሳስተዋል ሲል አሁንም መንግስት ጠበቅ ያለ መረጃዎችን እያወጣ ይገኛል። በተለይ አሜሪካ ኢትዮጵያ ላይ ጫና እየፈጠረች እንደሆነ ግልጽ ነው። እነዚህንና በርካታ ዝርዝር መረጃዎችን አጠናቅረን ቀርበናል። በሌላ በኩል ለጊዜው ተቋርጦ የነበረውን ከሳውዲ አረቢያ በችግር ውስጥ የሚገኙ ዜጎቻችንን የማስመለስ ስራ እንደተጀመረ እየተነገረ ነው። እነዚህንና በርካታ ሀገራዊ መረጃዎችና እንዲሁም ከውጭ ያገኘናቸው መረጃዎች ታደምጣላችሁ። አብራችሁኝ እንድትቆዩ በአክብሮት እየጋበዝኩኝ ወደ ቀዳሚው መረጃ ያመራለሁ። አብረን እንቆይ። ወደ ቀዳሚው መረጃ ሳመራም በራያ ግንባር በየጫካውና በየአርሶ አደሩ ጓሮ ደፍጠውና ተበታትነው የነበሩ የህወሓት ታጣቂዎች መያዛቸው ተሰምቷል። ታዲያ ታጣቂዎቹ ሲቪል መስለው ሲንቀሳቀሱ እንደነበረም ታውቋል። ከ500 በላይ የሚሆኑት ታጣቂዎች በ3 ቀናት ክትትል መያዛቸው ተረጋግጧል። ከ20 በላይ የሚሆኑት አዋጊና የቡድኑ መካከለኛ አመራሮች እንደሆኑም ነው ምንጮቻችን የገለጹልንም። በተለይም ዛሬ ማይጨው ውጊያው እንደቀጠለም ለማረጋገጥ ችለናል። ይህ በእንዲህ እንዳለ ታዲያ በተጠናቀቀ ጦርነት ተኩስ አቁሙ የሚባል ነገር እንደሌለ መንግስት እየገለጸ ነው። ጦርነቱ ተጠናቆም ውስን ቦታዎችን ብቻ ለመቆጣጠር ሲቀረን ምንም የጦር ኃይል የሌለው ቡድን ጋር የተኩስ አቁም አድርጉ የሚሉን ምዕራባውያን ወያኔን ለማዳን የሚጠቀሙበት ዘዴ ነው ብለዋል። ታዲያ እኛ ዕጣ ፈንታችንን በተለይ የሚወስንልን የጦርነቱ አሰላለፍ እንጂ የሰላም ድርድር አይደለምም ብለዋል። ህወሓት ሰላም፣ ፍቅር፣ አንድነት ጋር አብሮ መኖር አይችልም። አክለውም በተለይ ህወሓትም ከፈጣሪም ከቁርአንም ከመጽሐፍ ቅዱስም ከሰዋዊ አስተሳሰብ ጋር የተጣላ ኃይል ጋር ሰላም አይገዛውም ጦርነት እንጂ በማለት በተለይ አጠር ቀፍጠን ያለ መግለጫ መንግስት እየሰጠ ነው። ይህ በእንዲህ እንዳለ በተለይ አሸባሪው የህወሓት ቡድን ተደራዳሪዎች ቅድሚያ ሰጥተው እየተደራደሩ ያሉት በአስቸኳይ ተኩስ ይቁምልን የሚል ነው። የኢትዮጵያ መንግስት በበኩሉ ግን በተለይ የኢትዮጵያ መንግስት በየትኛውም የሀገሪቱ ክፍል የተኩስ ድምፅ እንዲሰማ አልፈልግም፣ ነገር ግን ትግራይ የኢትዮጵያ ዋነኛዋ ክፍል እንደመሆኗም በትግራይም አይደለም ጦርነት የተኩስ ድምፅም እንዲሰማ አልፈልግም። ነገር ግን ለዚህ ደግሞ ከመንግስት የጸጥታ መዋቅር ውጭ በህገ ወጥነት የታጠቁ ሁሉም ኃይሎችም ትጥቅ ሊፈቱ ይገባል ብለዋል።
በተለይ በትግራይ ክልል ጥቅምት 24 በኢትዮጵያ መከላከያ ሰራዊት የሰሜን እዝ ላይ ጥቃት መክፈቱንም ልትገነዘቡ ይገባል። የሀገር ክህደት ፈጽሞብናል፣ ጦርነቱን ጀምሯል። ግጭቱ በአስቸኳይ እንዲቆም ከተፈለገ ግን የህወሓት ተዋጊዎች ትጥቃቸውንም ያለምንም ቅድመ ሁኔታ ይፍቱልኝ ሲልም አጠር መጠን ያለ መግለጫ አውጥቷል። ከዚህ ቀደም ተኩስ አቁምን የእርዳታ እህል በግፍ እያስገባም ቢሆንም ትህነግ ግን ነዳጅና ምግቡን እየተጠቀመበት ታጣቂ ለመመልመልና በኢትዮጵያ ላይ ሌላ ዙር ጥቃት ለመክፈት እንደሆነ ዓለም ሊገነዘበው ይገባል ሲል መግለጫ ሰጥቷል። መንግስትም በተለይ የኢትዮጵያ መከላከያ ሰራዊት በተቆጣጠረባቸው ከተሞች እርዳታ እያስገባ እንደሆነም ለማወቅ ተችሏል። ኤሌክትሪክና ባንክ አገልግሎት ለመጀመርም እየተሰራ እንደሆነም ተረጋግጧል። ትህነግ ትጥቅ ካልፈታ ግን ይህ የመንግስት ጥረት አይሳካም ሲልም በመግለጫው አትቷል። አክለው መንግስት ታዳም በአንድ ሀገር የመከላከያ ኃይል ነው መኖር ያለበት። በተለይ ህወሓት የሚባል ነገርም ለኢትዮጵያ ሉዓላዊነት አንድነት ስጋት መሆኑም ሊሰመርበት ይገባል ብለዋል። ኤርትራ ከኢትዮጵያ መሬት እንድትወጣ መንግስት ጽኑ አቋም አለው። ሆኖም ግን የኤርትራን መንግስት በጸብና በሚሳኤልም እየተኮሰም የሚተነኩሰው ይህ አሸባሪው ቡድን ህወሓት ብቻ ነው በማለት አስገንዝበዋል። ይህ በእንዲህ እንዳለ ታዲያ አሸባሪ የህወሓት ቡድን እኔ ከሞትኩ ሰርዶ አይብቀል በማለትም ጭካኔ የተሞላበት እጅግ አሰቃቂ ነገሮችን ፈጽሟል። ጀግናዊ መከላከያ ሰራዊት የሰሜኗ ኮከብ የሆነችውን መቀሌ ከተማን በቅርብ ርቀት ከበባ ውስጥ ማስገባቱን ተከትሎ ከተማዋ በእጁ እንደማትቆይ የተረዳው አሸባሪው የህወሓት ቡድን እንዲሁም የእናት ጡት ነካሹና የወንበዴው ስብስብ የሆነው ህወሓት ቡድን ታዲያም በመቀሌ ከተማ በስር ላይ የነበሩ በርካታ ዘራፊዎችን በመበተን ወደ በረሃ እግሬ አውጭኝ ያለ መሆኑ ታውቋል። በተለይ አሸባሪ ቡድን ከዚህ በፊትም በ2013 ዓ.ም መከላከያ መቀሌን ከበባ ውስጥ ሲያስገባም ተመሳሳይ ሁኔታ በ10 ሺዎች የሚቆጠሩ እስረኞችን በመልቀቅም በከተማው ስርዓት አልበኝነት እንዲሰፍንም፣ ህዝቡ ያለው ቀሪ ንብረት እንዲዘረፍና በርካቶች በማንጅራት መቺም ህይወታቸውን እንዲያጡ ማድረጉም ይታወሳል። በሌላ መረጃ ደግሞ የኢትዮጵያ መከላከያ ሚኒስትር ዶክተር አብርሃም በላይ በትግራይ ያጋጠመውን ቀውስ አይነተኛ የመፍቻ መንገድም ህዝቡ በተደራጀ አዲስ የሀሳብ ጥላ የመፍትሄ ባለቤትና አካል ለመሆን ሲወስን ብቻ ነው የሚረጋገጠው ብለዋል። የመከላከያ ሚኒስትር ይህንን ያሉት ታዲያ ከጥቂት ደቂቃዎች በፊት በተረጋገጠ የማህበራዊ ትስስር ገጻቸው ላይ ባሰራጩት ጽሁፍ ነው። በተለይ ታዲያ ጊዜ ያለፈበት የፖለቲካ ኃይልም ሆነ አስተሳሰብ ከትግራይ ህዝብ ነባራዊ ደህንነት፣ ሰላምና መረጋጋት ከቶ ሊበልጥ አይገባም ያሉት ሚኒስትሩ ዶክተር አብርሃም በላይ በመላው ትግራይና የተለያዩ አካባቢዎች የምትገኙ የትግራይ ተወላጆች የመፍትሄ ሀሳብም እንዲንሸራሸሩም የተደራጀ አስቸኳይ ህዝባዊ ስክነትና ምክክር እንዲሰፍንም እንድትዘጋጁ ጥሬን አቀርባለሁ ብለዋል። በሌላ በኩል በሺዎች የሚቆጠሩ የአሸባሪ ህወሓት ታጣቂዎችና አመራሮች የተቀበሩበት የጅምላ መቃብር መገኘቱም እጅግ አነጋጋሪ መሆኑ እየተነገረ ነው። በሌላ በኩልም በሺዎች የሚቆጠሩት የአሸባሪ ህወሓት ታጣቂዎችና አመራሮች የተቀበሩበት የጅምላ መቃብር ስፍራ በጨርጨር መገኘቱ እጅግ አነጋጋሪ ነው እየተባለ ነው። በመከላከያ ሰራዊት በተለይ ሰሜን እዝ አባላት ላይ አሰቃቂ የክህደት ጥቃት በመፈጸም በኢትዮጵያ ሉዓላዊነት ላይ ከፍተኛ አደጋ ደቅኖ መቆየቱም ይታወሳል። ታዲያ ይህ የሽብር ቡድኑ በወቅቱ በርካታ የሰሜን እዝ አባላትን ጨፍጭፏል። በርካቶችን ደግሞ አካላዊና ስነ ልቦናዊ ጉዳትም እንዲያደርስባቸውም አድርጓል። መንግስት ጥቃቱን ተከትሎ በወሰደው ህግ የማስከበርና የህልውና ዘመቻ በኢትዮጵያ ላይ የተደቀነውን የህልውና አደጋ መቀልበስ የቻለ ሲሆን በተለይ የተናጥል የተኩስ አቁም በማወጅም ለሰላም ያለውን ቁርጠኝነት በተግባር ማሳይተዋል። ነገር ግን አሸባሪ ህወሓት ህጻናትን አስገድዶ በጦርነት በማሰለፍም ጭምር በአማራና እንዲሁም በአፋር ክልሎች ተደጋጋሚ ወረራ በመፈጸም የትግራይ ህዝብንም በጦርነት አዙሪት ውስጥ ልጆቻቸውን እንዲያጣ ሲያደርግም ቆይቷል። አሁንም ከዚህ እኩይ ተግባሩ ታዲያ አልተመለሰም። ነገር ግን በመከላከያ ሰራዊት መስዋዕትነት ከህወሓት እየተላቀቁ በሚገኙት አካባቢዎች የአሸባሪ ህወሓት ድብቅ ገመና መጋለጡን ቀጥሏል። ታዲያ በተለይ የሽብር ቡድኑ ቁንጮ አመራሮች አስገድደው በጦርነት ላሰለፏቸው ታጣቂዎች እንኳ ምንም አይነት ርህራሄ እንደሌላቸው በጨርጨር የተገኘው ጅምላ መቃብር ለዚህ ማሳያ ነው ተባለም። በተለይም ከጨርጨር ከተማ በስተ ምስራቅ በኩል በሺዎች የሚቆጠሩ የሽብር ቡድኑ ታጣቂዎችና የጦር አመራሮች የጅምላ መቃብር ስፍራ የተገኘ ሲሆን ይህም የሽብር ቡድኑ ቁንጮ አመራሮች በትግራይ ህዝብ ደም በስልጣን ለመቆየትም የማይፈነቅሉት ድንጋይ እንደሌለም ማሳያ ነው ተብለዋል። የጅምላ መቃብር ስፍራው መለያ ኮድ ያለውና በተለይ በእያንዳንዱ መቃብር ከ3 እስከ 5 አስከሬን በጋራ የተቀበረ ሲሆን የሽብር ቡድኑ ታጣቂዎችን የቀበሯቸው እንደ ኃላፊነታቸውና ማዕረግ ደረጃ በመቃብራቸው ላይ ምልክቶችን በማድረግ ነው። ተዋጊ የሚባለውን ኃይል በአንድ መቃብር ውስጥ ከ3 እስከ 5 አስከሬን እንዲሁም ለብቻው ኮድ ተሰጥተው በተለይ የመቃብር ስፍራዎች ደግሞ የአመራሮች መሆኑን ተነግሯል። በሌላ በኩል ደግሞ በተለይ ተደራዳሪዎችን ለምዕራባውያን በሰጡት መልስ የአሸባሪ የህወሓት ታጣቂ ኃይል ትጥቁን መፍታት ግድ እንደሆነ እንዲሁም መንግስትም የፌዴራል ፕሮጀክቶች አየር ማረፊያዎችን በመቆጣጠር የሀገር ሉዓላዊነትን መጠበቅ እንደሆነ በማስረገጥም የተጀመረው የመልሶ ማጥቃት ውጊያ እንደሚቀጥል ተደራዳሪዎቻችን በመናገር ጠንካራ አቋም ወስደዋል። በተጨማሪም ኢትዮጵያ በህወሓት ምክንያት በሌላ ሀገርም ሉዓላዊነታችን ሳይቀር እንደተደፈረም በማለትም ተደራዳሪዎች ጫና ለሚፈጥሩ አካላት ቆፍጠን ያለ መልስ መስጠቱም የተለያዩ ምንጮች እየገለጹ ነው። የኢትዮጵያ መንግስት እስካሁን በተቆጣጠራቸውና የትግራይ ክልል አካባቢዎች ሰብአዊ እርዳታ ያለ ገደብ እያስገባን ነው፣ ተቋርጦ የነበረው መሰረተ ልማቶች ወደ አገልግሎት እንዲመለስም እያደረግን ነው ሲሉ በተለይም እየተደራደሩ ያሉት የመንግስት አካላቶች ቆፍጠን ያለ መልስ እየሰጡ ይገኛሉ። አክለውም መንግስትን በማስጨነቅ በህወሓት ላይ እየተወሰደ ያለውን የመከላከል እርምጃ ለማስቀየስ የሚችሉ መስሏችሁ ከሆነም ተሳስታችኋል። በተለይ አንዳንዶችም የሚችሉትን ሁሉ በማድረግ ይህንን ቡድን ለማዳን እየተረባረቡ እንደሆነም ምልክት ሰጥተዋል። አንዳንድ ምዕራባውያን ባለስልጣናትም ጭምር ይህንን የሐሰት ክስም የሚነዙት ደግሞ ኢትዮጵያ ትዕዛዛቸውን አልቀበልም ስላለቻቸው መሆኑን በይፋ መናገርም ጀምረዋል። ይህ ጊዜ አመጣሽ የሐሰት ክስ መሬት ላይ ያለውን እውነታ ጨርሶ አይቀይረውም ብለዋል። በተለይ እነዚህ ጉምቱ ተቋማትና ወሳኝ ተዋናያን በቂ ግንዛቤ ሳይኖራቸው በዚህ የሐሰት ዘመቻ እየተሳተፉ እንደሚገኙም ግልጽ አድርገዋል። ይህን የመሰለ የከፋና ሊወገዙ የሚገባቸው ውንጀላዎች ለፖለቲካ ዓላማ መዋላቸው ኃላፊነት የጎደለውና አሳፋሪ እንደሆነም ገልጸዋል። ይህን ለመሰለው አደገኛ ስም ማጥፋት ምላሽ ሳይሰጡም ታግሶ ማለፍ የሚቻል ባለመሆኑ በከፋ መልኩም በተለይ በኢትዮጵያ ላይ ያልተረጋገጡና ፖለቲካዊ ዓላማ ያላቸውን ውንጀላዎችን ከሚያቀርቡም ከአንዳንድ ሀገራት ተቋማት ጋር ያለውን ግንኙነት የኢትዮጵያ መንግስት መልሶም እንዲያጤን ተገዷል ሲሉም ነው ግልጽ አድርገው የተናገሩትም። የኢትዮጵያ መንግስት ከመነሻውም በግልጽ እንደሚታወቀው በአፍሪካ ህብረት በኩል እየተደረገ ላለውም የሰላም ንግግር ቁርጠኛ መሆኑንም ግልጽ አድርገዋል። ይህ በእንዲህ እንዳለ ታዲያም በተለይ አሜሪካ ኢትዮጵያ ላይ ጫና እየፈጠረች እንደሆነም እየተነገረ ነው። ምዕራባውያን የኢትዮጵያ መከላከያ ሰራዊት መልሶ ማጥቃት እንዲያቆም መቀሌ የገባውን ትርፍራፊ ኃይልም ለማዳንና እንዲንሰራራ ኢትዮጵያ ላይ ከፍተኛ ጫና እየፈጠሩ ነው። በተለይ ታዲያ በደቡብ አፍሪካ ድርድር ላይ የሚገኘው በታዛቢነት የተገኘው ታዲያ አሜሪካውያን በማዕቀብ ብድሮችን በመከልከል በማስፈራራት ኢትዮጵያ ላይ ከፍተኛ ጫና እየፈጠረች እንደሆነ ታውቋል። በቅርቡ በመላ ኢትዮጵያ ሕዝብ ምዕራባውያን ሀገራችን ላይ የሚፈጠሩትን ጫና ጣልቃ ገብነት በመቃወም ከጫፍ እስከ ጫፍ በወጣ ጊዜም አሜሪካ ሰልፉ ስህተት ነው፣ እኔ ጣልቃ አልገባሁም ማለቷም ይታወሳል። ይህ በእንዲህ እንዳለ በሌላ በኩል ለጊዜው ተቋርጦ የነበረው ከሳውዲ አረቢያ በችግር ውስጥ የሚገኙ ዜጎቻችን የማስመለስ ስራ እንደተጀመረም እየተነገረ ነው። ታዲያ በተለይ ክብርት አምባሳደር ብርቱካን አያኖ ጉብኝቱን አስመልክተው በሰጡት አስተያየት ታዲያ መንግስት በአስቸኳይ ሁኔታ ውስጥ የሚገኙ ዜጎችን ለማስመለስ ተግባራዊ እርምጃ እየወሰደ መሆኑን ገልጸዋል። የማስመለሱን ስራ ታዲያ ለማስቀጠልም በየመጠለያዎቹ ስላለው ለተመላሾች መሰረታዊ አገልግሎት የሚያስፈልጉ የግብዓት አቅርቦት ስለመሟላቱም እንዲሁም ለተመላሾቹ ስልጠና ለመስጠትና ስራ እድልም ለመፍጠር ስለሚቻልበት ሁኔታና በቀጣይ ከሳውዲ አረቢያ ለሚመለሱ ዜጎች መጠለያዎቹ ያሉበትን ሁኔታ ለመገምገም ታስቦ የተዘጋጀ ጉብኝት መሆኑን አስረድተዋል። በስተመጨረሻም የኒውክለር ዘንጉ ከጓዳው መውጣቱ እየተነገረ ነው። የአሜሪካ ጦር ወደ ሩሲያ አፍንጫ መድረሱን ተከትሎ ታዲያ የሩሲያ የዩክሬን ጦርነት በሚል የዳቦ ስም የሚጠራው የጥቁር ባህርን የሚንጥ ጦርነት ሩሲያ ከአሜሪካና እንዲሁም ከ30 ሀገራት በላይ ያቀፈው ኔቶ ጋር መሆኑን እንዲሁም አሁን እንደ ግንባር ስጋ ፍጥጥ ብሎ እየታየ ነው። ሩሲያ አሜሪካ ጦርነት ወደ ዩክሬን ድንበር መጠጋቱን ተከትሎ ታዲያ የምዕራባውያን commercial ማሳለጫ ሳተላይትን የሚያወድም ጥቃት ኢላማ ውስጥ እንዳስገባችም አሳውቃለችም። ይህም ማለት በተለይ ፑቲን ይህን ሳተላይት ከመታው ዓለም በድን መሆኗ የማይቀር ነው። GPS ተጠቅመው ታዲያ ጥቃት የሚፈጽሙት ለንግድ የሚውሉ መሳሪያዎችን ጨምሮም እንደ ስማቸው ግዑዝ ሆነው ይቀራሉ እንጂ ምንም መፍትሄም አይኖራቸውም። በአጠቃላይ ዓለም አንድ ናት የሚለው ተረት ፋይሉ ይዘጋል።
አሁን ከወደ ሩሲያ በወጡ ዘገባዎች መሰረት ታዲያ ሩሲያ ግዙፍ የተባለውን የኒውክለር ጦርነት ልምምድ እያደረገች ነው። በዚህም መሃል የሩሲያ ጦር ታዲያ ኔቶ ወደ ዩክሬን ጦርነት የሚሳተፍ ከሆነም ሌሎች ጥቃቶች እንዳሉም ሆነው የምዕራባውያንን የ commercial ሳተላይትን ለመምታት ኢላማ ውስጥ ማስገባቷን ገልጻለች። አሜሪካ በበኩሏ ግዙፍ የኒውክለር ልምምድ አድርጋ ለማይቀረው ጦርነት አጋሮቿን አሰባስባ ደፋ ቀና ላይ እንደሆነች እየተነገረ ነው። በሩቅ ምስራቅ ያሉ ቻይና፣ ሰሜን ኮሪያ እንዲሁም ደቡብ ኮሪያም እንዲሁም ጃፓንን ጨምሮ ህንድ እያበጠም ይፈንዳ እያሰሙ ነው። በመካከለኛው ምስራቅ የገሃነም መግቢያውን ጦርነት እናደርጋለን የሚሉት ታዲያ ኢራንና እስራኤል በተለይ የጦርነቱን ፊሽካ እየተጠባበቁ እንደሆነም እየተነገረ ይገኛል። ከዚህ ጋር ተያይዞ ታዲያ የተባበሩት አረብ ኤሚሬትስና ሳውዲ አረቢያ የአሜሪካን ምርኩዝ ገሸሽ አድርገው በፔትሮ ዶላር ጦርነቱን ለመቀላቀል ሞስኮ ቤልጂንግ ማለት ጀምረዋል። በመሀል ሰፋሪ በሁለት ጥይት ይመታል ያሉት የቱርኩ ኤርዶጋን ቢሆን በቃል የአሜሪካ ሆነው በተግባር የሩሲያውን ኃይል እየደገፉ ነው። ቱርክን ሻገር ስንል አጥንት ሰባሪውን ክረምት የሚጠባበቀው የአውሮፓ ዩክሬን በጦር መሳሪያ ቢረዳም አሁን ግን በተለይ ዩክሬንን እንገንባ ወደሚል የወንድ መውጫ ቀዳዳ ፍለጋውን ተያይዞታል። ወዲህ ከእንጂ ተንበርከክ የምትባለው አፍሪካ ላይ እነዚሁ ሀያላኑ በተለይ ኢትዮጵያ በምትገኝበት ምስራቅ አፍሪካ የአፍሪካ ቀንድ ላይ ግዙፍ የተባለውን ጦርነት ለማስነሳት ከጫፍም ደርሰዋል። በተለይ ሀያላኑ ውረድ እንውረድ ባፍ ካራቴ ቢቋጩትም ለእኛም እረፍት ነው። ችግሩም አሜሪካ በቀላሉ የዓለም አለቅነት በትሩን ለሩሲያን ቻይናው ኃይል ታስረክባለች የሚለው ሆኗል። ክቡራት አድማጮች፣ የያዝኩላችሁ የተመራረጡ መረጃዎች እነዚህን ይመስላሉ። ከዜናው ጋር አብሬያችሁ የቆየሁት መርደስ ዩቲዩብ ነኝ። በያላችሁበት መልካም ጊዜም።